አርዕስተ ዜና። በኢትዮጵያ የሚንቀሳቀሱ የሽብር ቡድኖች ከታሪካዊ ጠላቶቻችን እቅድና አጀንዳ የሚቀረጽላቸው እንደሆኑ ሕብረተሰቡ ሊገነዘብ እንደሚገባ መንግስት አስታወቀ። የኢትዮጵያና ሱዳን የድንበር ላይ ውጥረት በሰከነ መንገድ እንዲረግብ የአፍሪካ ሕብረት ኮሚሽን ጠየቀ። ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን ይቀርባሉ። ከዜናዎቹ ጋር ሰናይ ሰይፉ ነኝ። በኢትዮጵያ የሚንቀሳቀሱ የሽብር ቡድኖች ከታሪካዊ ጠላቶቻችን እቅድና አጀንዳ የሚቀረጽላቸው እንደሆኑ ሕብረተሰቡ ሊገነዘብ እንደሚገባ መንግስት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በወቅታዊ ሀገራዊ ጉዳዮች ላይ መግለጫ ሰጥተዋል። ሚኒስትር ዶክተር ለገሰ ቱሉ በኢትዮጵያ የሚንቀሳቀሱ የሽብር ቡድኖች ከታሪካዊ ጠላቶቻችን ጋር በአንድ ወይም በሌላ መልኩ ተሳስረው የሚሰሩ፣ በእነዚሁ አካላት የሚፈለፈሉ እንዲሁም እቅድና አጀንዳ የሚቀረጽላቸው እንደሆኑ መላ ሕብረተሰብ ሊገነዘብ ይገባል ብሏል። በሕግ ማስከበር ዘመቻው መንግስት እየወሰደ ያለውን እርምጃ መቋቋም ያልቻሉ አሸባሪ ቡድኖች መንግስት ኢትዮጵያን ለማበልጸግ የጀመረው ጉዞ እንዳይሳካ ለማሰናከል የተለያዩ እንቅስቃሴ እያደረጉ እንደሚገኝ ሚኒስትሩ ገልጸዋል። በሽብር ስራ ላይ የተሰማሩ ህገወጥ ታጣቂዎች ንጹሐን ዜጎችን ኢላማ በማድረግ የሌሎች አካላትን ትኩረት ማግኘት፣ መንግስትን ከህዝብና ከያዘው ቁልፍ የልማት አጀንዳ የመነጠል እኩይ ዓላማቸውም ለማሳካት ርብርብ የሚያደርጉ መሆኑን መላ ህዝቡ ሊገነዘብ ይገባል ብለዋል። ህብረተሰቡ ከመንግስት ጎን በመቆም እነዚህ ኃይሎችን በህብረ ብሔራዊ አንድነት በመንግስት የጸጥታ አካላት የሚደረግን የተቀናጀ ዘመቻ በመደገፍ እንደከዚህ ቀደሙ ማጠናከር እንዳለበት ዶክተር ለገሰ አስገንዝበዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ዮሐንስ ፍስሐ እዚሁ ስቱዲዮ ተገኝቷል። ዮሐንስ፣ እንደምን ውለሃል?
እንደምን ውለሻል ሰናይት?
ዮሐንስ፣ የሽብርተኞች እንቅስቃሴ በተለይም በዚህ ወቅት የበረታበት ምክንያት ምን ምንድን ነው? በመግለጫው የተነሱትስ ጉዳዮች ምን ምንድን ናቸው?
አመሰግናለሁ ሰናይት። እንግዲህ ቀደም ብለሽ አንቺም በተወሰነ መልኩ ለማንሳት ሞክረሻል። የመንግስት ኮሙኒኬሽን አገልግሎት እንግዲህ በዛሬው ዕለት ወቅታዊ የሀገራዊ ጉዳዮችን በሚመለከት መግለጫ ሰጥቷል። በዚህም የሀገራዊ ሰላምና መረጋጋት ያለበት ሁኔታ፣ የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ የውሃ ሙሌት፣ የተፈናቀሉ ዜጎችን መልሶ የማቋቋምና የሀገራዊ ኢኮኖሚ ሁኔታ፣ አራተኛው የአረንጓዴ አሻራን በሚመለከት በርካታ ሀሳቦች ተነስተዋል። በዋናነት እንግዲህ በቅርቡ እንደሚታወቀው በጋምቤላና በኦሮሚያ ክልሎች ወለጋና ጋምቤላ አካባቢ የተደረሱ የሽብር ጥቃቶች ነበሩ። እነሱን በሚመለከት ከጀርባቸው ማን ያለው፣ እነኚህ የሽብር ቡድኖች እንግዲህ ከጀርባ የሚዘውራቸው ታሪካዊ ጠላቶቻችን ናቸው። ይህም እንግዲህ አጀንዳውና ጊዜው በዚህ ጊዜ ለምን ሆነ የሚለውም አንዱ ዋና ምክንያት እንደሆነ አንስተዋል። በዋናነት መንግስት ሕግ ለማስከበር እንግዲህ በተለያዩ አካባቢዎች እንቅስቃሴ ላይ ነው የሚገኘው። በዚህም እንግዲህ በርካታ ለውጦች መጥተዋል። ነገር ግን እነዚህ ቡድኖች አሁንም ቢሆን አለን ለማለት በተለያዩ ቦታዎች ላይ ምንም ከፖለቲካ ጋር ንክኪ የሌላቸው ንጹሐንን ሕይወት እየቀጠፉ እንደሆነ አንስተዋል። ከዛ ውጪ ታሪካዊ ጠላቶቻችን እንግዲህ ይህንን ወር ለምንድን ነው የሚመርጡት? በተለይ ደግሞ ሰኔ አካባቢ በርካታ የሆኑ እልቂቶችና መሰል የሽብር ጥቃቶች ይደርሳሉ። አሁንም ብቻ ሳይሆን ባለፉት ዓመታትም ስንመለከት ነበር። ወርሃ ሰኔ ለምንድን ነው የሚመረጠው? የክረምት ወቅት ለምንድን ነው የሚመረጠው የሚለው ሌሎች ጊዜያት ላይ የማይከሰቱ አሁን ላይ ደግሞ የበለጠ ተጠናክረው አጀንዳ ለማስቀየር የሀገርን ሰላምና መረጋጋት የሚረብሹ ጉዳዮች ይከሰታሉና ይህ ለምንድን ነው ብሎ ህብረተሰቡ ቆም ብሎ ማጤን እንዳለበት፣ በዋናነት ታሪካዊ ጠላቶቻችን የኢትዮጵያ ህዳሴ ግድብ ጋር በተገናኘ የግድቡን የውሃ ሙሌት ለማስቆም እንግዲህ በተባበሩት መንግስታት የጸጥታው ምክር ቤት በተለያዩ መልኮች እንግዲህ ሲንቀሳቀሱ ነበር። ነገር ግን ኢትዮጵያ በተባለው መልኩ አንደኛ ሙሌት፣ ሁለተኛ ሙሌት እያከናወነች መጥታለች እና ይህንን ለማስቆም አጀንዳ ለማስቀየር እንግዲህ አጀንዳና ጊዜ በመጠበቅ ታሪካዊ ጠላቶቻችን እንግዲህ አጀንዳ እየሰጡ እነኚህን ቅጥረኛ የሽብር ቡድኖች የሀገሪቱን ሰላምና መረጋጋት እንዲረብሹ፣ እንዲያውኩ የላኳቸው እንደሆነ እና በዚህም እንግዲህ ህብረተሰቡ ይህንን ተገንዝቦ እነዚህን ከታሪካዊ ጠላቶቻችን የሚላኩ የሽብር ቡድኖችን ለመንግስት አሳልፎ በመስጠት መንግስት የሚያደርገውን የህግ ማስከበር ዘመቻ ድጋፍ በመስጠት እንግዲህ ይህንን ሊያከሽፍ እንደሚገባ ነው እንግዲህ ዶክተር ለገሰ ቱሉ ሚኒስትሩ የገለጹት። ከዛ ውጪ በህግ ማስከበር ዘመቻው ጥሩ የሚባል ለውጥ መምጣቱን፣ በርካታ ለህገ ወጥ ጥቅም ሊውሉ የነበሩ ተሽከርካሪዎች፣ የገንዘብ ኖቶች፣ ሀሺሾች መያዛቸውን አንስተዋል። ይህም እንግዲህ በአማራ ክልልም ይሁን በወለጋ በጋምቤላም መንግስት እያከናወነ ያለው የህግ ማስከበር ዘመቻ አዎንታዊ የሚባል ለውጥ እንዳመጣ ተናግረዋል። ከዚህ ጋር በተያያዘ ወደ ተለያዩ አካባቢዎች የሚደርሱ የዕለት ደራሽ ሰብአዊ ድጋፎችም ጥሩ በሚባል መልኩ እየተከናወኑ እንደሆነ፣ ወደ ትግራይ የሚሄደው የሰብአዊ የዕለት ደራሽ ድጋፍ ጥሩ በሚባል መልኩ እየተከናወነ እንደሆነ አንስተዋል። ከዛ ውጪ የአራተኛው የአረንጓዴ አሻራ መርሃ ግብር እንግዲህ ማህበረሰቡ በክረምቱ እንዲያከናውን፣ ከዛ ውጪ የግብርና ስራዎችንም በዛው ጎን ለጎን እንዲያከናውን ኃላፊ ሚኒስትሩ ተናግረዋል። ከዛው ጋር አብሮ ሊነሳ የሚችለው በክረምቱ ወቅት እንግዲህ የግብርና ስራዎችን በተገቢ መልኩ ማህበረሰቡ ወይም ደግሞ ህዝቡ ሊያከናውን እንደሚገባና በዘንድሮ እንደሚታወቀው ክረምቱ ዘግይቶ ነው የገባው። ነገር ግን ከባድ የሚባል ጎርፍ፣ ከባድ የሚባል ዝናብ እየጣለ ነውና ከተፈጥሯዊ አደጋዎች ህብረተሰቡ ራሱን እንዲከላከልና እንዲጠብቅ በመግለጫው ተነስቷል። እንግዲህ ከሞላ ጎደል መግለጫው ይህንን ይመስላል።
ዮሐንስ፣ እዚህ ስቱዲዮ ተገኝተህ ስለሰጠን መረጃ እናመሰግናለን።
እኔም አመሰግናለሁ።
ኢትዮጵያ አሁንም ወደፊትም በፍጹም የሱዳን የጸጥታ ስጋት አትሆንም ሲሉ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ገለጹ። ትክክለኛው የሱዳን ብሔራዊ ጥቅም እንዲከበር ሁለቱ ሀገራት የሚያጋሯቸውና የሚያሳስባቸው ብዙ ነገር እንዳሉም አምባሳደር ሬድዋን ገልጸዋል። ግጭት ከመሻት ይልቅ የሁለቱን ሀገራት ጥቅም የሚያስከብር ጉዳዮች ላይ ማተኮር እንደሚገባ የገለጹት አምባሳደር ሬድዋን ታላቁ የኢትዮጵያ ህዳሴ ግድብ ከብዙዎቹ የጋራ ጥቅሞች መካከል አንዱ መሆኑን ጠቅሰዋል። ኢትዮጵያ አሁንም ወደፊትም በፍጹም የሱዳን የጸጥታ ስጋት አትሆንም፣ ይህንንም ሱዳናዊያን በሚገባ ይገነዘቡታል ብለዋል። አምባሳደሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ለአባይ ውሃ አንዲት ጠብታ የማታበረክተው ግብጽ በወንዙ ላይ 100% የመወሰን መብት መጠየቅ አትችልም ሲሉ በአሜሪካ ውጭ ጉዳይ ሚኒስትር የቀድሞ የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስትር ቲቦር ናሽ ገለጹ። ቲቦር ናሽ ግብጽ የወንዙ ተጋሪ ሀገራት እንዴት ውሃውን መጠቀም እንዳለባቸው የመወሰን መብት ሊኖራት አይችልም ሲሉ በትዊተር ገጻቸው አስፍሯል። በታላቁ የኢትዮጵያ ህዳሴ ግድብ ላይ የሚደረጉ ውይይቶችና ድርድሮችን በአጽንኦት እንደሚከታተሉ በትዊተር ገጻቸው የገለጹት ቲቦር ናሽ ዓለም መለወጧን ግብጽ መረዳት እንዳለባት አስገንዝበዋል። የአእምሮ እድገት ውስንነትና የተለያዩ የአካል ጉዳት ያለባቸው ህጻናት የትምህርትና አስፈላጊ ድጋፍ እንዲያገኙ ሁኔታዎች ሊመቻቹ እንደሚገባ ተጠቆመ። ለጉዳዩ የተሰጠው ትኩረት አናሳ በመሆኑም ህጻናት እየተጎዱና እናቶችም ለተደራራቢ ማህበራዊና ኢኮኖሚያዊ ጫናዎች እየተጋለጡ መሆኑም ተገልጿል። ይሄ ነው ዋጋቸው ተጨማሪ ዘገባ አለው።
የባህር ዳር ከተማ ነዋሪ የሆነችው በላይነሽ ከተወለደ ከአንድ ዓመት በኋላ ነበር ሕፃን ልጇ የአእምሮ እድገት ውስንነት እንዳለበት በሕክምና ያረጋገጠችው። እድሜው እየጨመረ ቢሄድም መቆም፣ መራመድ፣ መናገር እንዲሁም ራሱን ችሎ መመገብ አልቻለም የምትለው በላይነሽ በዚህ ምክንያት ሙሉ ጊዜዋን ልጇን በመንከባከብ ታሳልፍ እንደነበርም ትናገራለች።
ጋር አላገናኘውም። እኔም ከጎረቤት ጋር ብዙም አልገናኝም። ያለ አማራጭ ብቻዬን ይዤ መኖር ነው የነበር። እንደዛ ሆኜ ነው የምኖረው። ያኔ ከወጣሁ ብዙ ነገር ስለምሰማ ደስ አይለኝም። ስለዚህ ብዙ ነገር ላለመስማት ቤት ውስጥ መቀመጥ ነው አማራጭ። ቤት ውስጥ ነው የምቀመጠው በብዛት እና ከኔ ውጭ የሚያውቅበት ስለሌለ ስራ አልሰራም። ያው ቤት ውስጥ ነው።
በዚህ መካከል በባህር ዳር ከተማ በሚገኘው One Heart Wholeness ወደተሰኘው የአካል ጉዳተኛ ህጻናት እንክብካቤ መስጫ ማዕከል እንደወሰደች የምትናገረው በላይነሽ አሁን ላይ በተወሰነ መልኩ ጫናው የተቃለለላት መሆኑንም ትገልጻለች።
3 ዓመት እንደሞላው ነው ወደዚህ የመጣ። እዚህ ብዙ ለውጥ አለው። ከዚህ እሱ የፈለገውን ምግብ ይደረግለታል። እኔም ትምህርት ቤት እሄዳለሁ ከዚህ ስለሚውልልኝ፣ ነርሶች ስለሚያውሉልኝ። አንደኛ ከተመሳሳዮቹ ጋር ስለሚውል ብዙም አእምሮዬ ላይ የፈጠረብኝ ነገር የለም። ጥሩ ነው። ሂጄ እስክመለስ እንደ መዋያ ስለሆነ እዚህ በመዋሉ ትልቅ ጥቅም አገኛለሁኝ። ሌላ ስራ ሰርቼ እገባለሁ። አንደኛ እዚህ በመዋሉ ትምህርት ቤት እማራለሁ። ስራም ባሻገር ትምህርት ስማር እሁድ ቅዳሜ ይዛልኝ ስለምትውለው ትምህርት ቤት ደርሼ እስክመጣ ልጅ እዚህ ስለሚውልልኝ ትምህርት መማር ችያለሁ። ስራ መስራት ችያለሁ።
የህፃናት እንክብካቤ መስጫ ማዕከሉ በዋናነት የአእምሮ ጤና እክል ያለባቸውን ህጻናት ተቀብሎ የተለያዩ አገልግሎቶችን እየሰጠ ይገኛል። ህጻናቱ በማዕከሉ የሚቆዩት ከጧት እስከ ማታ ብቻ መሆኑን የሚናገረው በማዕከሉ የጤና ባለሙያ የሆነው ወንድም፣ ይህም ወላጆች ከስራ ሰዓት ውጪ ከልጆቻቸው ጋር እንዲያሳልፉና ቤተሰባዊ ግንኙነታቸውም እንዳይላላ ያግዛል ብሏል።
እነዚህ ህጻናት ውስብስብ የሆነ የጤና ችግር አለባቸው። ሁለት እና ከዛ በላይ የተወሳሰበ የጤና ችግር አለባቸው ህጻናቶች ናቸው ያሉን። ሁሉንም ምግብ እንደ ጤነኛ ህፃን የመብላት ፍላጎቱ የላቸውም እና አንዳንዴ እንደ ልዩ ፍላጎት ስለሚወሰዱ የተለየ ለየት ያለ ነገር የሚበሉ ህጻናት አሉ እና ለነሱ የምገባ ፕሮግራም እንሰጣለን። ከዛ ባሻገር ደግሞ የጤና ችግራቸውን ባማከለ መልኩ የፊዚዮቴራፒ ግልጋሎትም እንሰጣለን። ሁለተኛ ደግሞ ሕክምና ወጫቸውን ሸፍነን የምናሳክማቸውም ልጆች አሉ።
የዋን ኸርት ሆልነስ የአካል ጉዳተኛ ህጻናት እንክብካቤ መስጫ ግብረሰናይ ድርጅት መስራች ሜና ኦኩብኒ ማዕከሉ ቀን ቀን ብቻ ለህፃናቱ የምገባ፣ የቴራፒና የመሳሰሉ አገልግሎቶችን እየሰጠ ስለመሆኑ ይናገራሉ። ሆኖም ግን በአቅም ውስንነት የተነሳ አሁን ላይ 20 ህጻናትን ብቻ ተቀብለው አገልግሎት እየሰጡ መሆኑንም ገልጸዋል።
They're not like other children. They're not going to stay quiet. So it's very difficult for their mothers to find work when they have these children with them.
የአእምሮ እድገት ውስንነት ያለባቸው ህጻናት እንደ ሌሎች ህጻናት ራሳቸውን ችለው መቆየት ባለመቻላቸው እናቶቻቸው ስራ ለመስራት ፈተና ይሆንባቸዋል።
So their only alternative is to lock them in rooms on their own for the whole day. To be honest, if we had more money, we could help more children.
በዚህም ምክንያት ቤት ውስጥ ተዘግቶባቸው ለመዋል ይገደዳሉ።
We have a waiting list of more than 60 children waiting for service to find work when they have these children with them.
የእኛ ማዕከል ይህን ችግር ለማቅለል ጥረት እያደረገ ነው። ነገር ግን የፋይናንስ አቅማችን ውስን በመሆኑ ተጨማሪ ህጻናትን መቀበል አልቻልንም።
So their only alternative is to lock them in rooms on their own for the whole day.
ከ60 በላይ ህጻናት ተመዝግበው እንድንቀበላቸው እየተጠባበቁ ነው።
To be honest, if we had more money, we could help more children.
የገንዘብና የመሳሰሉ ድጋፎችን እንፈልጋለን።
We have a waiting list of more than
የአእምሮ እድገት ውስንነትም ሆነ ሌሎች የአካል ጉዳት ያለባቸው ህጻናት እንዲማሩና የተሻለ እንክብካቤ እንዲያገኙ በመንግስትም ሆነ በህብረተሰቡ ችግሮቻቸውን መሰረት ያደረጉ ድጋፎች እንዲደረግላቸውም ጥሪ ቀርቧል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን የፍቅር ኢትዮጵያ ብሔራዊ ማህበር ፕሬዚዳንት ወይዘሮ ምህረት ንጉሴ የአእምሮ ውስንነት ያለባቸው ልጆች በትምህርት ቢደገፉ የተሻለ አምራች ዜጋ መሆን እንደሚችሉ ተናግረዋል።
የአእምሮ እድገት ውስንነት ያለባቸው ልጆቻችን አምራች ዜጋ መሆን ይችሉ ነበር። ኢትዮጵያ ካልተጠቀመችበት የሰው ሀብት ክፍል ማህበረሰብ የአእምሮ እድገት ውስንነት ያለባቸው ዜጎች ናቸው። ምርታማ ማድረግ እየተቻለ ግን እድሉን አልከፈትነውም ወይም አልተጠቀምንበትም። ኢትዮጵያ ውስጥ በትምህርት የሚፈልገው ደረጃ ደርሶ በ graduate አድርጎ ወደ ስራ የገባ የአእምሮ እድገት ውስንነት ያለበት ሰው ምንም የለም ኢትዮጵያ ውስጥ። ግን እስከ 4 ሚሊዮን በላይ የሚጠጋ የአእምሮ እድገት ውስንነት ያለባቸው ዜጎች በኢትዮጵያ ይኖራሉ ተብሎ ይታሰባል። ስለዚህ የሌሎች ሀገሮችን ተሞክሮ በመውሰድ በትምህርት በማገዝ፣ በስልጠናዎች በማገዝ ራሳቸውን የሚችሉበትና ሀገራቸውን የሚያግዙበት እንዲሁም ቤተሰባቸውን የሚረዱበትን ሁኔታ ማመቻቸት ይቻል ነበር።
ማህበሩ የግንዛቤ ማስጨበጫ ስራዎችና ወላጆች ላይም ትኩረቱን አድርጎ እየሰራ መሆኑንም ገልጸዋል።
ትምህርት ላይ የተሻለ ነገር አለ፣ የሰዎች ግንዛቤ ላይ የተሻለ ነገር አለ። ያንን የማስፋት ስራ ያስፈልጋል። ስለዚህ እኛም ያው ተግተን ቁምጣችንን ለብሰን እየሰራን ነው የምንገኘው። ግን ሌሎችም አካላት ከጎናችን ሊቆሙ ይገባል። ሁሌ እኛ ብቻ ጮኸን አይሆንም። ስለዚህ የሚረዳን አካል ማግኘት ከቻልን ድምጻችንን ከፍ አድርገን በማሰማት የአእምሮ እድገት ውስንነት ያለባቸውን ዜጎች በኢትዮጵያ እኩል ተጠቃሚና ተሳታፊ ማድረግ ይቻላል ማለት ነው።
ዜናዎቻችን እንደቀጠሉ ናቸው። የኢትዮጵያና ሱዳን የድንበር ላይ ውጥረት በሰከነ መንገድ እንዲረግብ የአፍሪካ ህብረት ኮሚሽን ጠየቀ። የኮሚሽኑ ሊቀመንበር ሙሳ ፋኪ ማህመት ሁለቱ ወንድማማች ሀገራት ከምንም አይነት ጸብ አጫሪ ድርጊት ተቆጥበው ወደ ድርድር እንዲገቡ ነው ያሳሰቡት። በደረሰው የሰዎች ሕይወት ህልፈት ማዘናቸውን ያነሱት ሊቀመንበሩ ሰሞናዊ ወታደራዊ ውጥረቱ ኮሚሽኑን እጅግ እንዳሳሰበው ባወጡት መግለጫ ጠቁመዋል። ሀገራቱ በአፍሪካ ህብረት የድንበር ፕሮግራም መሰረት ልዩነታቸውን በሰላማዊ መንገድ ሊፈቱ እንደሚገባም ነው የተናገሩት። የአፍሪካ ህብረት መስራቹና የረጅም ዘመን ታሪክ ግንኙነት ያላቸው ኢትዮጵያና ሱዳን ለቀጠናው መረጋጋት ጭምር በማሰብ ከማንኛውም ጸብ ቀስቃሽ ተግባራት እንዲታቀቡ በመግለጫቸው አሳስበዋል። በአነስተኛ ቦታ ላይ የተቀናጀ ግብርናን የመተግበር ባህል በማጎልበት ከከተማ ግብርና ተጠቃሚነት ማሳደግ እንደሚገባ ተገለጸ። በዓለማችን ወደ 800 ሚሊዮን የሚጠጋ ህዝብ በከተማ ግብርና እንደሚሳተፍ የተባበሩት መንግስታት የምግብና እርሻ ድርጅት መረጃ ያመለክታል። የከተማ ግብርና በሀገራችንም በተለይ በአዲስ አበባ ከተማ በሰፊው እየተተገበረ ይገኛል። የተቀናጀ የከተማ ግብርናን እየተገበረ ከሚገኘው አቶ እንዳለ ጌታቸው ጋር ሪፖርተራችን ሜሮን በረዳ ቆይታ አድርጋለች። ተከታትለን እንመለስ።
እንዳለ ጌታቸው እባላለሁ። የተቀናጀ የከተማ ግብርና በመስራት ላይ ይገኛለሁ። ከዚህም በፊት ሰራ የነበረው construction ነው ሰራ የነበረው፣ electrical ነው የጨረስኩት። ነገር ግን ደረጃ 5 construction license አውጥቼ ብዙ ፕሮጀክቶች ሰርቻለሁ። ስራው እየተቀዛቀዘ ሲመጣ ለልጆቼ በሚል የጀመርኩትን ይሄን የከተማ ግብርና በደንብ አስፋፍቼ እየሰራሁ ነው ያለሁት። መጀመሪያ ስጀምረው ለልጆቼ ብዬ ነው 3 ከብቶች የገዛሁት። ከዛ በኋላ ራሱ እንትን እያደረገ አንዱ ወደ አንዱ አንዱ ወደ አንዱ እንትን እያደረገ እየተመጋገበ እንትን እንዲያደርግልን ሁሉንም አቀናጅተን እየሰራን ያለን። እንግዲህ አሁን ከብቶች ወደ 35 አካባቢ ከብቶች አሉ፣ የወተት ከብቶች ከነጊደሩ ከነጥጆቹ ከሚታለቡት ከብቶች ጋር ማለት ነው። ዶሮ የእንቁላል ዶሮች ወደ 2300 አካባቢ ዶሮች አሉ። እንደገና ደግሞ የስጋ ዶሮች ወደ 1500 አካባቢ አሉን። የንቡ almost ወደ 12 ቀፎ አካባቢ አለን። እንደገና የጓሮ አትክልቱ ያው medicinal plant፣ ጓሮ አትክልት፣ ፍራፍሬዎች ናቸው ያሉት። ከዚህ farm እስከ 250 ሺህ አባወራ እየተጠቀመ ነው ያለው። ስለዚህ እንግዲህ በዚች ቦታ ማለት ነው ቦታው ሰፍቶ የምንሰራበት ቦታ ቢመቻችና እንትን ቢያደርግ የዚህን 2-3 ማምረት እንችላለን። አሁን እንግዲህ በቋሚነት የ12 ሰው የስራ እድል ፈጥረናል። እንደገና ደግሞ በጊዜያዊና በቋሚ ወደ 26 27 ሰው የስራ እድል ፈጥረናል። ሰው እንደየተሰጥኦ እንደየእንትኑ ቁጭ ማለት የለበትም ብዬ ነው የማምነው። በአንድ ዘርፍ ብቻም ሳይሆን በተለያየ ዘርፍ ሰው ተንቀሳቅሶ ቢሰራ ውጤታማ ነው። ግብርና ደግሞ አንዷን ነገር ሰጥተን 10 15 አድርጎ የሚሰጠን ነገር ነው። ሁሉም ሰው ባለው space ባለው ነገር ቦታ የለኝም የሚባል ነገር የለም። በ pot ይሰራል። እንደገና ደግሞ ቤት የሌለው የለም፣ ግድግዳ አለው።
ግድግዳቸው ላይ vertical farming ሰርቶ መጠቀም ይቻላል። ለራስም እንደገና ደግሞ ለሌላውም ሰው መትረፍ ይቻላል።
ሆንግ ኮንግ ከ156 ዓመታት በኋላ ከእንግሊዝ ቅኝ ግዛት ቁጥጥር ስር ነፃ የወጣችው ልክ በዛሬው ዕለት ነበር። ሆንግ ኮንግ ከነፃነቷ በኋላ ወደ ቻይና የተመለሰችው ሰኔ 23 1989 ነበር። ሪፖርተራችን ፍሬሕይወት ረታ ዕለቱን በታሪክ እንደሚከተለው ታስቃኘናለች።
እንደ አውሮፓውያኑ አቆጣጠር በ1839 እንግሊዝ በቻይና ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጉዳዮች ላይ ጣልቃ መግባቷን የተቃወሟትን ለመደምሰስ ቻይናን ወረረች። የእንግሊዝ የመጀመሪያ ጦርነት ድርጊት የሆነው በደቡብ ምስራቅ ቻይና የባህር ዳርቻ ላይ ብዙም ሰው የማይኖርበትን ሆንግ ኮንግ የተባለች ደሴት መያዝ ነበር። ኢንግሎ ቻይና ወይም የኦፒየም ጦርነት የሚል ስያሜ የተሰጠው ጦርነት ሁለተኛ ዓመቱን ሲያስቆጥር፣ ማለትም በ1841 ቻይና የቹኤንፒ ስምምነትን በመፈረም ደሴቲቱን እንግሊዝ ለ57 ዓመታት እንድታስተዳድር ሰጠች። ከዚያም በ1842 የናንኪንግ ስምምነት ሀገራቱ በመፈራረማቸው ጦርነቱ በይፋ ቆመ። የእንግሊዝ አዲሷ ቅኝ ግዛት የሆነችው ሆንግ ኮንግ ምቹ የንግድ ማዕከል በመሆኗ በኤሽያ ብቻ ሳይሆን ለአውሮፓና አሜሪካ ተመራጭ የንግድ መዳረሻ በመሆን ፈጣን እድገት አሳየች። እንደ አውሮፓውያን አቆጣጠር በ1898 እንግሊዝ በሁለተኛው የፔኪንግ ስብሰባ በሆንግ ኮንግ ላይ ለ99 ዓመታት ተጨማሪ አገዛዝ ተፈቀደላት። ከዓመታት ድርድር በኋላ መስከረም 1984 እንግሊዞችና ቻይናውያን የሆንግ ኮንግ ካፒታሊዝም ስርዓትን ለመጠበቅ እንዲሁም ቻይናውያን የገቡትን ቃል በ1997 ማብቂያ እንደሚሆን መደበኛ ስምምነት ወይም የሲኖ ብሪቲሽ ስምምነት ተፈራረሙ። በፈረንጆቹ ሰኔ 30 እኩለ ሌሊት ለሐምሌ 1 አጥቢያ ሆንግ ኮንግ ላይ የብሪቴን ጠቅላይ ሚኒስትር ቶኒ ብሌየር፣ የዌልሱ ልዑል ቻርለስ፣ የቻይናው ፕሬዚዳንት ጂያንግ ዜሚን እና የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማድሊን አልብራይት በተገኙበት ስነ ስርዓት በዓለም ላይ ካሉ ግንባር ቀደም የፋይናንስ ማዕከሎች አንዷ የሆነችው ሆንግ ኮንግ በሰላም ለቻይና ተመለሰች።
In the 21st century will share China's destiny.
በሺዎች የሚቆጠሩ ዓለም አቀፍ ጋዜጠኞችና ከግማሽ ሚሊየን በላይ የሚሆኑ ቱሪስቶች ለዓይን እማኝነት በስነ ስርዓቱ ላይ ታደሙ። ጎህ ከመቅደዱ 4000 የቻይና ጦር መሳሪያን የታጠቁ ወታደሮችን የጫኑ የጭነት መኪናዎችና አውቶቡሶች በሆንግ ኮንግ ድንበር ላይ ፈሰሱ። በሺዎች የሚቆጠሩ የሆንግ ኮንግ ነዋሪዎች በዝናብ እየተመቱ ባንዲራና እቅፍ አበባዎችን ይዘው ወታደሮችን በፍቅር ተቀበሉ። የእንግሊዝ ብሔራዊ ባንዲራ ዳግም በሆንግ ኮንግ ላይ ውለበለብ ወረደ። በምትኩ የእናት ሀገር ቻይና ባንዲራ ከፍ ብሎ ተውለበለበ። ከ156 ዓመታት በኋላ ዜጎቿ የነጻነትን አየር ተነፈሱ። በአዲሱ የሆንግ ኮንግ መንግስት ዋና ስራ አስፈጻሚ ቱንግቼ ሁዋ አንድ ሀገር ሁለት ስርዓት በሚል ጽንሰ ሀሳብ ላይ የተመሰረተ ፖሊሲ ቀርጸው ማስተዳደር ጀመሩ።
League of Nation ም በተባበሩት መንግስታትም መስራቾች በመሆናችን እና እየሰራንም ስላለ በጣም የምንኮራበት ተግባር ነው።
በዲሲፕሊን የታነጸ የሰላም ጥበቃ ኃይል በማዋጣት በዓለም ካሉ አገራት ውስጥ ተጠቃሽ ሚናና ታሪክ ያላት ናት።
አብዛኛውን ጊዜ እንግዲህ በትልልቆቹ ሀገሮች ተጽዕኖ ስር ስለሆነ የተግባር ውጤቱ ወይም ደግሞ output ኡ ገለልተኛ ነው ለማለት በጣም ያስቸግራል።
የኢኮኖሚ፣ የማህበራዊ፣ የተቋማዊ ፕሮግራሞቻችንና እቅዶቻችን የተባበሩት መንግስታት የተለያዩ አካላት በሀገራችን የሚገኙ እገዛ ያደርጋሉ።
በኦሮሚያ ክልል ምዕራብ ጉጂ ዞን ገላና ወረዳ በቶሬ ከተማ በ80 ሚሊዮን ብር ወጪ የተገነባ ሆስፒታል ለአገልግሎት ክፍት ሆነ። ሆስፒታሉ ከ200 ሺህ በላይ ዜጎችን ተጠቃሚ ያደርጋል። ሪሳሎ ፒዮ ዝርዝሩን ታቀርበዋለች።
በኦሮሚያ ክልል የምዕራብ ጉጂ ዞን ነዋሪዎች የጤና ተቋማት ተደራሽነት ጥያቄን በተደጋጋሚ ሲያነሱ ቆይቷል። ይህን ጥያቄ ለመመለስ በምዕራብ ጉጂ ዞን ገላና ወረዳ በ80 ሚሊዮን ብር ወጪ በቶሬ ከተማ የተገነባ ሆስፒታል ነው ለአገልግሎት ክፍት የሆነው። ሆስፒታሉ ከ200 ሺህ በላይ ዜጎችን ተጠቃሚ የማድረግ አቅም ያለው ሲሆን ሆስፒታሉ ደህንነቱን ተጠብቆ አገልግሎት መስጠት እንዳለበት የወረዳው አስተዳዳሪ አቶ አየለ ዴምባ ገልጸዋል።
Tokkoffaa, hospitaalli kun hospitaala keenna.
ይህ ሆስፒታል የኛ ነው፣ የማንም አይደለም፣ የዚህ ህዝብ ነው። ይህ ስለሆነም ሁላችንም ልንንከባከበው ይገባል። ይህንን የምናደርግ ከሆነ የሆስፒታሉን ደረጃም ከፍ ማድረግ እንችላለን።
የሆስፒታሉ ዋና ስራ አስኪያጅ አቶ በዳሳ ጂሎ የጤና አገልግሎት መስጫ ተቋሙ የዜጎችን እንግልት እንደሚቀንስ ነው የገለጹት።
Rakkoon fayyaa rakkoo ulfaataadha. Hawaasni tajaajila barbaacha.
ከፍተኛ ችግር ነበረብን። ህብረተሰቡ አገልግሎት ፍለጋ ረዥም ርቀት ሲጓዝ ነበረ። ለከፍተኛ ወጪም ተዳርጎ ነበር። ሆስፒታሉ የእናቶችና ህጻናት ሞት ለመቀነስ ከፍተኛ ሚና አለው።
የአካባቢው ነዋሪዎች ሆስፒታሉ በአካባቢው መገንባቱ የእናቶችና ህጻናት ሞት፣ በከፍተኛ ህመም የሚሰቃዩ ዜጎችን እንግልት ይቀንሳል ብለዋል።
ማህበረሰባችን በተለይም ሴቶች ከምጥ ጋር ተያይዞ በጣም ይቸገሩ ነበር። በተለያዩ ጊዜያት ወደ ሆስፒታል ይዛችሁ ሂዱ እየተባለ እናቶች መንገድ ላይ ይሞቱ ነበር። አሁን ግን ይህ ሆስፒታል እዚህ ቦታ ላይ በመገንባቱ በጣም ደስ ብሎናል።
Bulee Horaa jedhanii dilla san deemee tajaajilamaa ture.
ከዚህ በፊት ቡሌ ሆራ ሆስፒታል ነበር የምጠቀመው። የብዙ ሰዎች ህይወት አልፏል። በተለይ ከእናቶች ምጥ ጋር ተያይዞ ብር ያለው ወደ ሌላ ቦታ ሄዶ ይታከማል፣ የሌለው ግን በጣም ይጎዳ ነበር።
ሆስፒታሉ የአስተዳደር ቢሮዎች፣ የእናቶችና ህጻናት የምርመራ ክፍልና የህሙማን ማረፊያ ጨምሮ ሌሎች በርካታ አገልግሎት ሰጪ ክፍሎችን ያካተተ ነው።
ይህ የኢትዮጵያ ቴሌቪዥን ነው። ወደ ውጭ ዜና አልፋለሁ። የፊንላንድና ስዊድን ኔቶን መቀላቀልን ተከትሎ የሩሲያው ፕሬዚዳንት ፑቲን